ሁሉን ነገር በራሳችን control ማድረግ እንችላለን የሚል የቀን ቅዠት ነው እዚህ ቦታ ላይ ያስገባቸው። ከዛም እንግዲህ በገደማይቱና ዑንድፍዑ ላይ የአፋር ክልልን ባንዲራ በማቃጠል የመጀመሪያውን እርምጃ የወሰዱት በእንደዛ አይነት መልኩ ነው። ወደ ሶማሊያ አስተዳደር መካለል አለብን የሚል ነው። ከዛ በመነሳት እንግዲህ ከዛን ጊዜ ጀምሮ የሶማሌ ልዩ ኃይል የተለያዩ ታጣቂዎች ከጅቡቲ፣ ከሶማሌላንድ ጭምር በመምጣት ከፍተኛ የሆነ ጦርነት በአፋር ሕዝብ ላይ እንደከፈቱ ነው የምናውቀው። ያ ጦርነት እስካሁን ድረስ ቀጥሏል። በዛሬው ዕለት ራሱ በደዌ በኩል፣ ምንድን ነው የሚባለው? በደዌ በኩል ባሉ ቦታዎች ላይ ጦርነት ሲከናወን ነው የዋለው። ያንንም ጦርነት የከፈቱት እንግዲህ የዒሳ አሸባሪዎች፣ የዒሳ ኮንትሮባንዲስቶች ናቸው። በእርግጠኝነት እነሱ እንዳሰቡት አልተሳካላቸውም። የአፋር ሕዝብ ራሱን በመከላከል በሰላም ሸኝቷቸዋል። በሰላም ስል ያው ወደ መጡበት መልሷቸዋል የሚል ነው እንግዲህ ከአካባቢው የደረሰኝ። እና መሰሉ ተብሎ በሚታወቅ ቦታ ላይ ነው እንግዲህ ይሄ ጦርነት ያደረጉት ዛሬ ላይ ማለት ነው። እንግዲህ ለዋናው ለዚህ ጦርነት ተጠያቂ ናቸው ብለን የምንለው በመጀመሪያ ደረጃ የጅቡቲ መንግስት ያስታጠቃቸው ታጣቂዎች ናቸው። እነዚህ ታጣቂዎች በኢትዮጵያ ውስጥ በመግባት ከፍተኛ የሆነ ችግር በመፍጠር ላይ ይገኛሉ። ያለፈው ቅዳሜ ከጅቡቲ የተነሱ ሁለት ከባድ መኪናዎች፣ አንዴ አንዴ ጠብቁኝ፣ አንዴ ጠብቁኝ። ሁለት መኪናዎች እንግዲህ ወደ 450 የሚሆኑ መሳሪያዎች በነፍስ ወከፍ የክላሽንኮቭን ጨምሮ የእስራኤል ሰራሽ የሆኑ መሳሪያዎችን ይዘው የገቡ፣ በዓሊ ሰቢሕ በኩል በገሊሌ በኩል አድርገው የገቡ መሆኑን ነው። ምናልባት የደህንነት አካላቶች ይህንን ትክክለኛ የሆነ information አገራችንን ለማተራመስ የታቀደ እቅድ ከመሆኑ አንጻር የኢትዮጵያ ደህንነት አካላቶች ይህንን ሁኔታ ተከታትለው እርምጃ መውሰድ ይገባቸዋል። በተለይ በተለይ ደግሞ በዒሳ አርብቶ አደር በኩል ሊያዙ የማይችሉ ወደ 25 የሚጠጉ ሮኬቶችን ጭምር በዛ አካባቢ እንደገባላቸው ነው information ኑ የሚያሳየን። ከነዚህ ውስጥ እንግዲህ 10 የጅቡቲ Republican Guard ኦች ታጅቦ ነው ይሄ ጉዳይ የገባው። በእርግጥ ትክክለኛ የሆነውን ማረጋገጫ አላገኘሁም እንጂ የጅቡቲ በአዲስ አበባ አምባሳደር ውስጥ የሚሰራ ኮሎኔሉ የዛ ነገሮችን በማስፈጸም ስራ ላይ እንዳለ ነው information ኑ የደረሰኝ። ያም አልፎ በኢትዮጵያ ውስጥ የሚገኙ ዒሳ ሶማሌዎች በጣም የሚያሳዝነው ነገር ነርሶችን፣ ሐኪሞችን ከጅቡቲ ከ Republican Guard ሁለት ዶክተሮች ወደ 12 የሚሆኑ ነርሶችን ወደ አካባቢው ያስገቡ መሆኑን ነው። ይሄ አካባቢ በኢትዮጵያ መንግስት የሚቆጣጠረው ነው ወይስ ጅቡቲ መንግስት የሚቆጣጠረው ነው ብለን እስከምንጠይቅ ድረስ ያለበት ሁኔታ ነው ያለው። ይሄ ለ information ያክል የምናገረው ነው። የኢትዮጵያ መንግስት፣ የኢትዮጵያ ደህንነት፣ የኢትዮጵያ መከላከያ ሰራዊቶች ይሄንን በቅርብ ሊከታተሉ ይገባል። ይሄንን ጥብቅ መረጃ ከ source የተገኘ ነው። ይሄ ትክክለኛ source ነው። ምናልባት ማረጋገጥ ያልቻልኩት የጅቡቲ ኮሎኔሉ እንደውም በውጭ ጉዳይ ሚኒስቴር በኩል ህጋዊ የሆነ ፍቃድ አግኝቶ እርዳታ በማስመሰል ለማስገባት እቅድ እንዳወጡ ነው። ምናልባት ይህን እቅድ በፌዴራል መንግስቱ ተሳክቶላቸው ይሆን ወይስ አልተሳካላቸውም የሚለውን ማስተካከል ብቻ ነው የሚቀረን እንጂ ይሄ መሳሪያዎች ወደ ሁለት መኪና ሙሉ መሳሪያዎች፣ medical equipment ኦች፣ መድኃኒቶች ወደዛ አካባቢ ገብቷል። ስለዚህ ይህ አካባቢ የሚመራው በጅቡቲ መንግስት ይሁን በኢትዮጵያ መንግስት ይሄ በደንብ ሊጣራ የሚገባ ነገር ነው። ነርሶችን ከዛ ድረስ አስመጥቶ ወደ ሽኒሌ ውስጥ በማስገባት እኒህን የነርሶች እቅድ አውጥተው እዛ ላይ በመንግስት ፍቃድ ነው ወይ ይሄንን እርዳታ ሊሰጡ የገቡት? ይሄንን መጣራት ያለበት ጉዳይ ነው። ይሄ sovereignty ጉዳይ ስለሆነ የሚል ነው። ይሄን በእንደዚህ እዚህ ላይ አቆመዋለሁ፣ information ስለሆነ ማለት ነው። ሁለተኛው እንግዲህ አቶ ሙስጠፋ እንግዲህ በፌዴራል መንግስት በተደረገላቸው ጥሪ የአፋር ክልል መንግስት ባለስልጣናቶች እንዲሁም የሶማሌ ክልል እዛ ቦታ ላይ ተገኝተው ከአካባቢ ያስገቡትን የልዩ ኃይል እንዲያወጡ እንዲያስወጡ የፌዴራል መንግስቱ ሰጥቷል። ግን ከዛ ከተመለሱ በኋላ በአማርኛ የሚሉት ሌላ ነገር ነው፣ በሶማለኛ የሚሉት ሌላ ነገር ነው። በጣም የሚያስደስተው ነገር ምንድን ነው? ብዙ አፋሮች ሶማለኛ ተናጋሪ አፋሮች አሉ። ምናልባት የፌዴራል መንግስቱም የእነዚህን ቪዲዮዎች በመመልከት ማስተርጎም ይችላል። ምክንያቱም ብዙ የሶማለኛ ተናጋሪዎች ያሉበት ሁኔታ ነው። አንደኛ ምንድን ነው፣ በእነዚህ በሶስቱ ከተማዎች ጉዳይ ላይ የሰጠው መግለጫ አለ። ሶስቱ ከተማዎች የሚባሉት አዳይቱ፣ ዑንደፈዖ ወይ ጋዳማይቱ፣ እነዚህ ሶስቱ ከተማዎች የአፋር እምብርት፣ የአፋር ልብ ከተማዎች ናቸው። ጠረፍ ጋር የሚያገናኛቸው ነገር የለም። ባለፈውም እንዳልኩትም ከሱማሌ ጋር የሚያገናኘን የጠረፍ ጉዳይ የለም። ገብታችሁ እንትን ላይ ማየት ትችላላችሁ። ምናልባት በዚህ በሽኒሌ ዞን ተብሎ በሚጠራው አካባቢ ከአፋር የተወሰዱ ቦታዎችን ጨምረው ከድሬዳዋ የተወሰነ ቦታዎችን በመውሰድ እነዚህን እንትኖች ነው እንግዲህ ሽኒሌ ዞን ተብለው የሚጠሩት። ከድሬዳዋ ጋር የሚያገናኘን የነበረው በነዛ አካባቢዎች ነው። እንግዲህ እንትን የማለት የዚህ የጉርብትና ጉዳይ ተብሎ የሚመጣው በዛ በተወሰዱ አካባቢዎች ጭምር እንጂ የአፋር ክልል ካርታው ላይ እንደምታዩት ከድሬዳዋ ጋር ብቻ ነው የሚገናኘው። እንግዲህ ይሄን ትናንትና ከፌዴራል መንግስቱ ጋር አንድ የክልሉ አመራር፣ የክልሉ ፕሬዝዳንት የሆኑ ሰው ከፌዴራል መንግስቱ ጋር ተነጋግረው ከተመለሱ በኋላ በእነዚህ ሶስቱ ከተማዎች ላይ ምንም አይነት አቋማችን ያልተለወጠ መሆኑንና የሶማሌ አካባቢዎች ናቸው የሚል አቋማቸውን እንትን በማለት ተቃዋሚዎችና የክልሉ መንግስት በጋራ ሆነው ለእነዚህ ህዝብ ታግለው ይሄን ነገር በእንትን በሚፈለገው ኃይል በኩል የሚፈለገውን ማድረግ እንደሚችሉ፣ ከአሁን በፊት ልዩ ኃይሎችን እኔ የተገደሉት አርብቶ አደሩ ናቸው በማለት ይለፈልፉ የነበሩት፣ አሁን ግን ልዩ ኃይሎች እንደተገደሉ እና እዛ አካባቢ እነዛን ልዩ ኃይሎች የሞቱባቸውን ቤተሰቦች የቤት መስጠት፣ የልዩ ኃይሉ ባለቤቶችና ልጆቻቸውን የፈለግነውን ነገር እናደርግላቸዋለን የሚል ነው። ምናልባት ይህን ወደፊት ጦርነት ለሚያከናውኑ እንደዚህ አይነት compensation እንደሚደረግላቸው በግልጽ የተናገሩበት ነው። ሌላ ሁለተኛ ሪፍረንደም ይደረጋል ነው። ሪፍረንደም ማለት ምን ማለት ነው? ሪፍረንደም በአንድ በአገር ላይ ሁለት ህብረተሰብ ሲኖር ነው ሪፍረንደም ተብሎ፣ ያውም ህጋዊ በሆነ አቋም በጋራ ሲኖሩ የነበረ ከሆነ ለመለያየት ሪፍረንደም ይደረጋል ነው። እንግዲህ በመጀመሪያ አቶ ሙስጠፋ ማስታወስ የምፈልገው ነገር የወያኔን ጉዳይ መጀመሪያ ግማሹን መቀበል ግማሹን አለመቀበል አይደለም። ወያኔ እነዚህን ሶስት ከተማዎች ከኛ እውቅና ውጭ የሰጠው ስለሆነ የወያኔ ጉዳይ አይካሄድም ነው ያሉት። እንደዛ ካሉ ወያኔ ከኦሮሞ ጋር ያካለላቸውን ከተሞችም refuse ማድረግ አለባቸው። ምክንያቱም ኦሮሞዎች የራሳቸውን ከተማዎች ወያኔ ለሶማሌ የሰጠባቸው ነው። ስለዚህ ያንንም አብረው refuse ማድረግ አለባቸው። የወያኔውን የተመቻቸውን የወያኔም ቢሆን ችግር የለውም እንቀበለዋለን። ያልተመቻቸውን ግን አይ የወያኔ ስለሆነ አንቀበለውም የሚለው ነገር ይሄ የሚያስኬድ አይደለም። ሁለተኛው ነገር ምንድን ነው? የዚህ የሪፍረንደም ጉዳይ፣ ሪፍረንደም በአንድ አገር ላይ በሰላም የሚኖሩ ሰዎች መለያየት ሲፈልጉ ብቻ የሚደረግ ነው። እነዚህ በተለይ በተለይ ደግሞ ሁለቱ ከተማዎች፣ አዳይቱ እንኳን በደርግ ጊዜም የነበረ ከተማ ነው። ዑንደፍዑና ገዳማይቱ የተመሰረቱት የኮንትሮባንድ ከተማዎች ሆነው ነው የተመሰረቱት። እነዛ የኮንትሮባንድ ከተማዎች ህገወጥ ከተማዎች ናቸው። መጀመሪያም ሲመሰረቱ ወያኔ ነው እንግዲህ ህጋዊነት መጨረሻ ላይ አካባቢ ሊሄዱ 3 ዓመት አካባቢ ሲቀራቸው ህጋዊነት ሰጥቶ አይ እናንተ የአፋር ከተማዎች ናቸው እነዚህ ከተማዎች፣ ነገር ግን የዒሳ ሶማሌዎች የሚናገሩት ቋንቋ የሚናገሩ አካላቶች እዚህ ከተማ ላይ ስላሉ በአፋር ክልል ውስጥ እነሱን እነዛን ቦታዎች ላይ የሚፈልጉትን ነገር እያደረጋችሁላቸው ይኑሩ ነው። ስለዚህ አንዱ ትልቁ ነገር አቶ ማነው ሙስጠፋ ዑመር ይሄን refuse ካደረጉ አፋር ልዩ ቀበሌ ብሎ የሰጣቸው እነዚህ ሁለት ከተማዎች በተለይ ዑንደፍዑና ገዳማይቱን ልዩ ከተማ ናቸው ቀርቶ በአፋር ክልል በአፋር መስተዳድሮች መስተዳደር አለባቸው ነው የምንለው። ምክንያቱም refuse ካደረጉት አፋርም የራሱን በጣም በአንድ አፍ ማለት ነው okay refuse አድርገውታል። ስለዚህ ልዩ ቀበሌ ተብሎ የተሰጣቸው ሁለቱን ዑንደፍዑና ገዳማይቱን ልዩ ቀበሌ ሳይሆን በአፋር መስተዳደር ማንኛውም ሰው እዛ አካባቢ ያሉት አማራዎች ሊሆኑ ይችላሉ፣ ኦሮሞዎች ሊሆኑ ይችላሉ፣ ትግሬዎች ሊሆኑ ይችላሉ። በከተማ ውስጥ ያሉ እነሱ ያስተዳድሩታል ወደሚለው ብንገባ የተሻለ ነው። ምክንያቱም እኛ ሪፍረንደሙን እናካሂዳለን። አቶ ሙስጠፋ ዑመር ያሉት ከአዲስ አበባ ከመጡ በኋላ ላይ አዲስ አበባ የተነገራቸውን ነገር ወደ ጎን በመተው የራሳቸውን አጀንዳ ይዘው ነው እንግዲህ በቴሌቪዥን የቀረቡት። ስለዚህ እንደ አንድ የማዕከላዊ አመራር ዶክተር አብይ አሕመድ prime minister ኣችን እንዳሉት የብልጽግና ውስጥ ያሉ አመራሮች ጭምር ነው ኢትዮጵያን destabilize እያደረጉ ያሉት ነው የሚለው። አሁንም ሙስጠፋ ዑመር በብልጽግና ካባ ለብሰው የአፋርን ክልል destabilize እያደረጉ ነው፣ የትርምስ አጀንዳ እየፈጠሩ ነው። ስለዚህ ይህንን የማዕከላዊ መንግስቱ በደንብ ተገንዝቦ አስፈላጊ የሆነውን እርምጃ መውሰድ ይገባዋል። ምክንያቱም አገሩ ትርምስ ውስጥ ከገባ በኋላ የሚደረግ reaction በጣም ከባድ ነው ነው የምለው። ሁለተኛ እንግዲህ እሳቸው እንዳሉት የፌዴራል መንግስት ስር የእነዚህ ሶስቱ ከተማዎች በፌዴራል ስር ይተዳደራሉ እና ካሁን በኋላ ፌዴራሉ ሪፍራንደም እስከሚሰጥ ድረስ ፌዴራል ነው የሚያስተዳድረው አይነት የቃቃ ጨዋታ ነው የተናገሩት። ይሄም ተግባራዊ ሊሆን የሚል ይመስለኛል። ምክንያቱም የፌዴራል መንግስቱ ሊያውቀው የሚገባው በዛሬው ዕለት በገደማይቱ ላይ አንድ ከሰላም ሚኒስቴር የመጡ የዚህ የ emergency ምናምን አንዱ የኮሚቴ አባል ነኝ ነው ያሉት። እዛ ቦታ ላይ በመምጣት የገደማይቱ ላይ ባደረጉት ስብሰባ ላይ አንደኛ የጤና ጉዳይ ከጤና ጥበቃ ሚኒስቴር ጋር እንነጋገራለን፣ የትምህርት ጉዳይ ከትምህርት ሚኒስቴር ጋር እንነጋገራለን፣ ስለዚህ ይደረግላችኋል አይነት ነው ያሉት እና ይሄ ትክክለኛና ህጋዊ ያልሆነ አካሄድ መሆኑን ሊያውቁ ይገባል። የፌዴራል መንግስቱን ካባ ለብሰው መጥተው እዛ ቦታ ላይ የጤና ችግር ካለባቸው ማድረግ የሚገባው የአፋር ክልል መንግስት እንጂ የፌዴራል መንግስቱ አይደለም። ያንን ሊያውቁት ይገባል። ምክንያቱም በአፋር ክልል ስር የሚተዳደሩ ቀበሌዎችን የፌዴራል መንግስት ይሄን ያደርግላችኋል ብሎ በእንደዛ አይነት መድረክ ላይ መናገር ሁለቱን ህብረተሰብ በተለይ ግጭት ውስጥ እንዲገቡና ወዳልተፈለጉ ግጭቶች እንዲገቡ የማድረግ አዝማሚያ ነው ብለን ነው እኛ የምናስቀምጠው። የትምህርት ጉዳይ ችግር ካለባቸው የትምህርት ጉዳዩን የክልሉ ትምህርት ቢሮ ነው ሊፈታው የሚችለው እንጂ በክልሉ የሚተዳደሩ ሶስት ከተማዎችን የፌዴራል መንግስት ጣልቃ በመግባት እነዚህን ነገሮች የማድረግ ኃላፊነትም ግዴታም የለበትም። ስለዚህ ይሄ የመንግስት አቋም ከሆነ መንግስት ትክክለኛ አቋም ላይ አይደለም። የመንግስት አቋም ካልሆነ ግን እንደነዚህ አይነት አመራሮችን በሚልክበት ሰዓት ግልጽና ግልጽ የሆነውን ሁለቱንም ማህበረሰቦች ሊያቀራርብ የሚችል ነገሮች እዛ ቦታ ላይ መነሳት ያለባቸው እንጂ የማንነት ጥያቄያችሁም ይመለሳል በቅርብ ጊዜ ነው የተባለው። የማንነት ጥያቄ በዚህ ከተማዎች ላይ የለም፣ ሊኖርም አይችልም። ምክንያቱም የአፋር እምብርት ከተማዎች ላይ ተቀምጠው የማንነት ጥያቄ ማንሳት እኔ እንደ እንትን ነው የማየው። ምክንያቱም ይሄ ከተባለ ብዙ ነገሮች ውስጥ እንገባለን። ምክንያቱም ምናልባት ናዝሬት ላይ አማራ ሊበዛ ይችላል፣ ጉራጌ ሊበዛ ይችላል። የማንነት ጥያቄ ናዝሬት ላይ መመለስ አለበት። የማንነት ጥያቄ የሆነ ከተማ ላይ ተቀምጦ የሚበዛው አካል ከሆነ ሁሉም ቦታ ላይ እንደዛ አይነት መደረግ አለበት። ብቻውን አፋር ክልል ላይ የሚሰራ ህገ መንግስት ያለ አይመስለኝም። ይሄ ጥንቃቄ ሊሰጠው ይገባል ነው የምለው። ሌላው እንግዲህ ሙስጠፋ ዑመር ያሉት አገራችን እነዚህ ሶስቱን ከተማዎች የዒሳ ሶማሌዎች ናቸው። ስለዚህ ለማንም አሳልፈን አንሰጥም። የሚፈለገውን መስዋዕትነት ለመክፈል ዝግጁ ነን። በፊት ልዩ ኃይሉ ለእኛ አይሞትም ስትሉ ነበር። አሁን ልዩ ኃይሉ ለእናንተ እየሞተ ነው። ስለዚህ ይሄን ነገር ከግምት ውስጥ በማስገባት ተቃዋሚዎች፣ የሶማሌ መንግስት ክልል መንግስት ባለስልጣናቶች በጋራ በመሆን እነዚህ አዳይቱ፣ ዑንደፍዖ፣ ገዳማይቱን የሶማሌ ክልል የማድረግ ስራዎችን አብረን መስራት አለብን ነው። ሌላም ምርጫ እናካሄዳለን የሚል አለ ነው የሚሉት። እንግዲህ አንድ አመራር፣ የክልል አመራር ነገሮችን በዚህ በኩል በመግለጫ በሁለቱ ህዝቦች መካከል ያለውን ሰላም ሁኔታ እኔ እፈታለሁ፣ በሰላም ለማድረግ ሞክራለሁ ብሎ መግለጫ የሚያወጣና በሶማለኛ ደግሞ አይ ይሄንን አናደርግም፣ ስለዚህ ህዝቦች ሁሉ ተነሱ የሚል interview የሰጠው፣ እንግዲህ በዚህ ላይ ምናልባት በ page ላይ ለጥፍላችኋለሁ ሙሉ interview ን ወደ አፋርኛ የሚያስተረጉሙ፣ ወደ አማርኛ የሚሆን ወደ ተለያዩ ቋንቋ የሚያስተረጉሙ አካላቶችን ማስተርጎም ትችላላችሁ ነው የምለው። ስለዚህ ይሄ በጣም ከፍተኛ የሆነ ችግር ሊፈጥር የሚችል፣ የሁለቱን ህዝቦች የማስታረቅ ስራ ሳይሆን ወዳልተፈለጉ ግጭቶች የሚገባ መሆኑን የፌዴራል መንግስት ጥንቃቄ ባለበት ሁኔታ፣ ከአሁን በፊት ጥናቶች ያለቁበት ሁኔታ ነው እኛ የምናውቀው። በአዲስ አበባ ዩኒቨርሲቲ በተለያዩ አካላቶች ተጠንቶ ሙሉ ዶክሜንቶች በእጃቸው ላይ ይገኛል። ስለዚህ እነዛን ዶክሜንቶች እንትን በማለት refer በማድረግ አስፈላጊ የሆነውን የዚህ የአስተዳደር ወሰን ማካለሉን አስፈላጊ በሆነ መልኩ መደረግ አለበት። አንዱ ስለሚቆጣ ተብሎ አሳልፎ የማንንም መብትና የማንንም ንብረት አሳልፎ የመስጠት መብት ለማንኛውም አካል የለም። ስለዚህ ይሄንን በትክክል አይነት መልኩ እንትን እንዲል የኢትዮጵያ ህገ መንግስት በሚፈቅደው አይነት መልኩ የአፋር ህዝብ ባለበት ነባራዊና ታሪካዊ አመጣጦች መልኩ ቁጭ አድርጎ እንትንን ማካለልን ይጠይቃል ነው የምለው። ሌላው በዛሬው ዕለት ከ10 ሰዓት ጀምሮ ነገ ምናልባት የፌዴራል ዛሬ ገደማይቱ ላይ ያደረጉትን ስብሰባ ሰዎች ነገ አዳይቱ ላይ ይመጣል በሚል ያልነበሩ ሰዎችን ከተለያዩ አካባቢ ወደ አዳይቱ የማጓጓዝ ሁኔታ ሰምተናል። ከዛ መረጃ ደርሶናል። ይሄ አይነት ነገር ብዙ አይነት ጨዋታ የህዝብና ቤት ቆጠራ ከአሁን በፊት ሲደረግ የሶማሌ ዒሳዎች በጣም ብዙ ናቸው እንዲባል ከጅቡቲም ጨምሮ ሰዎችን አምጥቶ በማስፈር population ኣቸውን በቃ ከፍተኛ ለማስባል ያደረጉት ጥረት እንዳለ እናውቃለን። ዛሬም በአዳይቱ ላይ ከ10 ሰዓት ጀምሮ ብዙ ኃይሎችን በአይሱዙዎች በተለያዩ በማስገባት እንግዲህ ስብሰባው ላይ እኛ ነን ያለነው ከተማ ውስጥ፣ ሁሉንም የምናደርገው እኛ ነን በሚል መጥተው የማስፈር ስራ እያደረጉ ነው። ይሄን ደግሞ በደንብ አድርጎ እንትን ማለት ይገባል ነው የምለው። እና ያንን መከላከያው ያያል። ምክንያቱም በመኪናዎች እየተጫኑ ነው የሚገቡት እንትን ላይ፣ አዳይቱ ከተማ ላይ። ስለዚህ እንደዚህ እንደዚህ አይነት የቃቃ ጨዋታ ማንም ሊቀበለው የማይችል ያ ከመሆኑ አንጻር የአፋር ክልል መንግስት እነዚህ ከተማዎች፣ ሶስት ከተማዎች ውስጥ የማስተዳደር መብቱ የእናንተ ነው፣ በእናንተ ስር የሚተዳደሩ እንትኖች ናቸው። ስለዚህ ይህንን በቅርብ ተከታትላችሁ ለፌዴራል መንግስቱም ሪፖርት በማድረግ ይሄ አይነት ሸፍጥ ስራ የትም እንደማያደርስ ሊታወቅ ይገባል ነው የምለው። እና በአሁኑ ሰዓት እንግዲህ እየተሰራ ያለው እንደ መንግስት ፌዴራል መንግስቱ ማድረግ የሚገባውን ዛሬ የአፋር ህዝብም ይሁን የኢትዮጵያ ህዝብ ብዙ ችግሮች አሉበት እናውቃለን። የሱዳን ጉዳይ በአንድ በኩል አለብን፣ በሌላ በኩል ጁንታው እስከ መጨረሻ ድረስ ተጠራርጎ ያልጠፋበት ሁኔታ ነው ያለው። ሌላም ደግሞ እንዲሁ ብልጽግና ውስጥ ያሉ የተወሰኑ ግሩፖች ይህንን የመጣውን ለውጥ ወደ ፈለጉበት አቅጣጫ ለማምታታት የሚያደርጉት በጉቦ በተለያየ ነገር ራሳቸውን የመሸንገል የሚሞክሩ ግለሰቦች እንዳሉ እንኳን አይደለም እኛ Prime Minister ዶክተር አብይ አህመድ ያመኑትና ያንን ለማጥራት ስራ ላይ እንዳሉ እናውቃለን። ነገር ግን ይሄ ወደፊት በጣም ከፍተኛ የሆነ ችግር ሊያመጣ የሚችል ከመሆኑ አንጻር በስነ ስርዓት ሊታይ የሚገባውና ይሄን አካባቢዎች ወደ ነበሩበት ወደ አፋር የራሳቸው ምድር ላይ እንዲሁም ጎግል ላይ እንግዲህ ገብታችሁ ማየት ትችላላችሁ ብያለሁኝ። አንዱ ምንድን ነው ያለው? ይሄ ጎግል ላይ ያለውን map እኮ ወያኔ ነው የሰራው። ክልሉንም እኮ ወያኔ እያለ ነው የተሰጠ። እንግዲህ ግማሹን ተቀብዬ ግማሹን አልቀበልም የሚል አካሄድ እንደማይሰራ ልታውቁ ይገባል ነው የምለው። ስለዚህ ሁሉንም አንቀበልም ካላችሁ ከዜሮ መጀመር እንዳለብን ነው የምናውቀው። ከዜሮ ደግሞ ከጀመርን ሙሉ አፍደም ኤረር እና እነዛ አካባቢዎች በአጠቃላይ የአፋር ምድር በሱማሌ ጊዜ፣ በሱማሌ ጦርነት ጊዜ አፋር ከዛ በኩል በሱማሌ ታላቋን ሱማሌ ሊመሰርቱ በሚፈልጉ ህልመኞች ተገፍቶ ወደኋላ ያፈገፈገበትና በብዙ ሰዎች ህይወታቸውን የገበሩበት የአፋር ምድር እንደመሆኑ አንጻር ከዛ መጀመር አለብን ነው እኛ የምንለው። ስለዚህ ይሄንን የፌዴራል መንግስቱ ጥንቃቄ ባለበት መልኩ ሊፈታ ይገባል። የክልል መንግስቱም ሊተኛ አይገባም። ስራ ላይ እንዳሉ እናውቃለን። በዚህ ጉዳይ ላይ serious ሆነው እየተንቀሳቀሱ እንደሆነ እናውቃለን። ምክንያቱም ነገ የክልሉ ባለስልጣኖች ህልውና በአፋር ህዝብ ላይ የተመሰረተ እንጂ በማንም ላይ የተመሰረተ አይደለም። ስለዚህ ይሄ ጉዳይ ብዙ ነገሮችን ሊያናጋ የሚችል ከመሆኑ አንጻር በደንብ በጽሞናና እንትን ሊታይ ይገባል የሚል ነው። አቶ አደም ፋራህ የሚሰሩት ስራ እንዳለ ሁላችንም ልናውቀው ይገባል። አቶ አደም ፋራህ ራያ ላይ መጥተው የራያ በልዩ ዞን ይተዳደራል የሚል፣ ወልቃይት ላይ ሄደው እንደዛ ያደረጉ፣ አሁንም ያንን ሲያደርጉ በዚህ ጉዳይ ደግሞ ዞረው ሊገናኙ የማይችሉ ውሃና ዘይትን ለማቀላቀል የሚሞክሩበት ሁኔታ ነው ያለው። ያንን ተገን በማድረግ የዒሳን ጉዳይ በሪፍረንደም እንዲታይ በፌዴራል በኩል የሚያደርጉት እንቅስቃሴ እንዳለ እንሰማለን።
አቶ አደም ፋራህ መጀመሪያም እኛን አይወክሉንም ብለን ተናግረናል። የፌዴሬሽን ምክር ቤት ፕሬዝዳንት ማለት ሁሉንም በእኩል አይን የሚያይ ሰው ነው እዛ ቦታ ላይ መሆን ያለበት ብለናል። Even ገደማይቱ ላይ ባለፈው በአፋርም በሶማሌም በኩል የተደረገው ሞት ለአፋር ጉዳያቸው እንዳልሆነና የሶማሌን ሕዝብ እዛ የሞተውን እንበቀላለን ብለው በራሳቸው ፌስቡክ ገጽ ላይ እስከ መጻፍና ይሄንን እስከ ማንጸባረቅ የደረሱ አንድ ባለስልጣን ናቸው። ስለዚህ እንደዚህ አይነት ባለስልጣን ነገ የአፋርና የዒሳ ሶማሌን ጉዳይ በግልጽ ገለልተኛ ሆነው ይዳኙናል የሚል እምነት የለንም። ያንን ለፌዴራል መንግስቱም እንዲያውቀው ነው የምንፈልገው። ሁሉንም ነገር በግልጽ ገለልተኛ የሚሆን አካል ይሄን ጉዳይ መመልከት አለበት። ታሪካዊ ከሆኑ እንትኖች አንጻር፣ ከሁሉም አንጻር በዛ አይነት መልኩ ነው መደረግ ያለበት። እነ አደም ፋራህ ግን ይህንን የእኛን በተለይ የአፋርን ህዝብ የማይወክሉና የራሳቸው ኢጎ ያላቸው፣ ከአሁን በፊትም አንደኛ በሶስቱ ከተማዎች ላይ ፊርማቸው ያለበት፣ ሶስቱ ከተማዎች የአፋር ናቸው ብለው ፊርማቸውን በግልጽ ያሰፈሩ፣ ከዛ በኋላ ላይ አሁን ደግሞ ተነስተው ጦርነቱ እንደገና ተነስቶ እንዲያገረሽ ያደረጉ፣ በሶስተኛ ደረጃ ያን ጦርነት በእንትንነት በጦር አበጋዝነት ሲመሩ የነበሩ፣ እንዲህ አይነት ሰው ፌዴሬሽን ምክር ቤት ላይ ቁጭ ብለው እኛን በእኩል አይን አይተው እንትን ይሉናል ማለት በጣም ከባድ ነው። ስለዚህ ይሄን ነገር የፌዴራል መንግስቱ ነገ ዛሬ ሳይል በደንብ ሊገነዘበው የሚገባው ነገር ነው ነው የምለው። ምናልባት በአማርኛ ይሄን ያህል ካልኩኝ ወደ አፋርኛ እመለሳለሁኝ። እንግዲህ Qafaray naharaka kulsa le gadda siinih gacsahay cule marakay, naharsin tiya saaku edde yaabam faramay mangomuy Qafar rakaakay caddolu Addis Ababal woysa Qafar rakaakayih doolat kee Sumaali rakaakayih doolata ittallih gacaka ken seeceeni sugeeni nabbeh. Tokkel iyyeenimi sidiyaaca magaalak culseh yanih yan caylay Mustafa woo baaxo rakkay yaaqi gidih amri kah yeceenih iyyaanamay nobbemiy. Takkay ikkaha naharaka no Qafarahay maysiddiga ma warsa maqnaha, Cabsha kah intannaha woysa raba woo rabeynay woysa magaaqah gexeh yan marah warsaanama bice waytaamih sabbataha a carbi mannal qimbisimeh mannal qidmiseenih iyyaanam nublene tekkeki akah qimbiseenimi usun yaaxigem maqnahay. Toh kaa qimbiseenimi Qafar rakaakayat madinna. A baaxo ni baaxo kinni maaraguku a marallih madinnay Sumaali rakaakay fanah gacsenno, Sumaali rakaakayah gacsaanam hinnaya dibuku inkikke kah Sumaali baaxoh iyyaanama mangom kak arcuk sugeenim naaxigehi woh gerak woysa carbi qimbiseeni, carbi qimbiseenik sarra namma sanata mangomuy nel akkuk sugteh tanim inkih kassitnahay. Toh kinnimih sabbatah miraaciini a gidi akkeh yan miraaciini Mustafa Addis Ababa gira waqdi yalleh wohuk Awaashak inkinnah tatra waqdi woysa ayti kaa acewah yanih yan federaal doolatih caagid tanimiy asaaku woysa usuk wokke gacik sarra interview sik abeh maca Qafar af Sumaalih af yaaxigeh yan mari yanih akke addatay tublen siinim maya sidiyaaca magaala ni magaalay a magaalooli ne fanah gactuhu faxximma haytah tanih tan giclo kah abennoh iyyaanam tatruseh wotiya dibuk hinnaya a caylay woysa liyu cayla rubak sugne dumahay nillih marabaana arcuk sugteeni asaaku ruuci siinih yeceenih iyyaanam iyyeh. Woysa kaaduku woo miyay sadi massoynaani kee doolat ittallih gacaka ama sidiyaaca magaala caagidi ittallih gacak akah nangicillem faxxintah iyyaanama iyyehi sidiyaaca tohu federaal woo gide federaal gubat woysa xiineleh sarra referendum akkeleh iyyaanamay toysay to federaal doolat faxxan kee federaal doolat edde assah tanih tanimi woh tu abe wah yanim kaaduku yescesseh yanihi totiya inek rakaakay miraaciinu kinnuku oo Qafar kee Sumaali fanat takkeh tanih tan taqabi gitah gacsaanamih barnaamaj kee fayre alle waan yuybulleh iyyaanam innamay nammahak kaaduku a sidiyaaca magaala edde namma magaala sidiyaaca to magaalay dumaak sugteh tanih tan magaalay tohuy Qadaytuy edde Qunxafaqo kee Gadaamayti akah xissinten kontrobandi komersi hinna nigdel labbaystana gidih fakeenih sugeenih yaniinimiyi Woysa illegalak xissinteh tanih tan baaxo, woysa gita maliinoh xissinteh tanih tan magaalol ikkaha, Qafar Rakaakayih doolata a magaaloli woysa plaanat abbaruk xissinteh tanih tan magaaloli akke waytaamih sabbataha, to referendum woysa dirkih nokteh tanih tan ummattaya urih kaaduk referendum abenno iyyaanama fare qaanunul ane waytah tanim kaaduku naysixxigeh. Wo tiya Qafar qunxaaneytay, Qafar tutaaragoy, Qafar idoolaya ta caagidih giclo abaanam faxxintah tanim tambulleh. Nammahattohu barray temeeteh yan sugte, federaal doolatak temeeteh tanih tan barra asaaku intemi woysa Mustafa iyyeh yeninneh diggosse mableh. Woh macay, inek haka qaafiyat taqbitelleeniki qaafiyat ministerih fanah gacnah nan waqdi too tiyay raddi siin yacennoy, woysa tubaritto caagidih taqbitelleenik kaaduku tubaritto ministerillih kaaduku maqnah yabne sugunaha calli kah gorrisenno arcuku dagana keenih cultenke sidiicattoh kinnaane kee woysa cuduud caagida esserteenih taniniki sissikuku a cuduud caagid kee kinnaane caagidi doolatay kaaduk calli siinih tace gidihi away gacnah nan waqdi doolatah aysixxigenno iyyaanam itteh. Naharsin tiyay a sidiyaaca magaaloli Qafar Rakaakayih gubat xintah tanih tan magaalol kinnimih sabbataha, woysa tubaritto minister kee qaafiyat minister a caddoh gabadde culussaamammay tani matana, federaal gubat xintah tanih tan magaalol akke waytaamih sabbataha, woysa taqabi yelleeniki Qafar Rakaakayih doolataka tubaritto buuray hinnammay kaaduk Qafar Rakaakayih doolataka qaafiyat daciirih biiro tama biirora ken taqabi afgidee kee ace takkeemikkaha calli federaal doolata calli yaceemih xiqito alle waama Qafar Rakaakayih doolata ta tiya diggoysam faxxinta. Tamahak nanu qunxaamak tibbanneki sarra ni gabak tewqek sarra abnah nanih nan firgo ikene mabeyta. A barra elle tiysixxigennala nanu federaal doolatallih yabba hayne siinil gacsenno. Maca sabbataha a sidiyaaca magaala Qafar Rakaakayih gubal xintah tanih tan sidiyaaca magaalakkaha isa kah faxxannaha federaal gubat Dirredowa kah xiinanna, Addis Ababa kah xiinannaha federaal gubat xintah tanih tan magaaloli akke waytam aaraguku ta caddohu tannah yayyab ken foocal maksaanama kaxxa taqabi baaheleh. Qafar Rakaakayih doolata ta tiyaka missos caagid kee faxxintah tanih tan taqabi macal kah gorrisaana gidihi giclo kah abaanam faxxinta iyyaanama. Asaakuy nummaha carra kaaduku annaha qeebi yekke sugeh, qeebi elle yekkemi woysa tareena le gabuk yekkeh maysattaka usuk abeh, wo maysattakata alcamdulillaha Qafarak tuma geynay macasuku usuk yaariga kaa tekkemiy. Woh kinnimih sabbataha tannah tanimi kaaduk urihi carbe aadeweemi Qafar Rakaakayih doolata federaal doolatah yaysixxigeh maybalaalaqay ayyaqem faxxinta. Macay a carbiti makkook usun ugteenih a carbit sinam gutqune suguna federaalak tamaateh tanih tan woysa erga Qafa Qiisi dibuk nookoh elle yanih yan baaxo kinnim aybullenno arcuku addak isi taama abaanah, sinam ganaasaqaanah, sinam tiya abaanam kinnimih sabbataha ta tiyata kaxxam Qafar Rakaakayih doolatih abbobti kee idoolaka cubbi kah teceenih hinnammay kaaduk ayti kah teceenih sugunaha kullimiki maqnah bicat sugaanam faxxinta. Edde kaaduk a carra liyoh anxaagulu qasri salaatak wadiri qadaytul suge weeh yan cabe suge qadaytu mangomuy dago maray sugtemiy qadaytu fanah sinam culusak haseeyeh iyyaanamay. Culusak kah hasem macay gadamaytul sinam abteh tanih tan daffeyna urih abeleemih fayrilehi qadaytulu wo magginta le yaybulleeh esserora wakke loobisaanah tanih tanin tiya abaana gidihi asaaku makaayiniti carrak qidmissa haanam ilaa magribi fanaha sinam culusak haseh tohu duma kah abak sugennah ummatta kee burallo takkeh tan saaku Jabuutik qidmissa haanam Somaliland wo baaxoraka baahaka sinam wokke culusaka magginta loonu yaybulleeni, shiqbi loonu yaybulleeni, hinnammay esserora haanah wonnonnah tan taamoomit yanimih sabbataha ta tiyaka Qafar Rakaakayih doolata hinnammay kaaduk Qafar ummatta ayti teceenih sugunah beera ta caagiditi kostaanam faxxinta. Ahak tibbanne tekkeki sarra woysa naagiira fidakah mekella hayte raaqisseh tanih tan ardi siyaasal nek yayseenimi tohuk gactam matanay, siyaasal kaaduku isi gital kusaaqisaanah bicsaanam faxxintah tanim kaaduku sin kassiisahay.
Wo federaalak temeeteh tanih tan barraya wo gadamaytul yaabisak sugteh tanih tanih iyya asaaku sin kinnaane caagid federaal doolat gacsele hinnamay qaafiyat caddol litoonuh tan taqabi, tu baritto caddo kaaduk litoonuh tan taqabi federaal ministeritte tatiya siinih gacsele iyyaanam ittama gita hinna, tatiyak tibba marcina, naala garqe saaku, galalo garqe saaku kaadi galtaamal agur garqak mananna yarceeni yanimmay, asaaku a yaabak tugteena arce waytaanam fanaha sin gabak tewqe sarra abtaanah tan firgo taqabi siinil baahele. Adam Faaracay makkook abah yan caagidi dumi saaku kerce, usuku asaaku nee me awkilanne, naharsin tiyaay sidiica magaala Qafar magaala kinnim aaraguk Qafar fanah tabsen saaku firma daffeyseh yanih yan numuk numuk teenah yani, wohuk sarra kaaduku a caagidi woysa wo ullullukaw baarol ugutta gidih absiiseh yan numuk numuk teenah suge, miraacay kaaduku carbi net absiisak sugeh yanih yan miraacak miraacak teenah suge, wo federaal caddol federeeshin malah buraka nee awkiluk wokkel miyana iyyaanam duma kinneh uri hinnam tohuy, usuk faram Walqayt.